የመጽሐፍ ቅዱስ ክፍል ትንቢተ ኤርምያስ ምዕራፍ 33 ቁጥር 1 ላይ እንደዚህ ብሎ ይናገራል። ኤርምያስም ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣለት። ስሙ እግዚአብሔር የሆነ ያደረገው እግዚአብሔር ያጸናውም ዘንድ የሰራው እግዚአብሔር እንዲህ ይላል፣ ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ። አሜን ላለው ሰው ይሁንለት። አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ይህ ሕያው የሆነ የእግዚአብሔር ቃል ነው። በግዞት ቤት ባለበት ሰዓት ነው ይህንን ቃል እግዚአብሔር ለነቢዩ ኤርምያስ የተናገረው። በእስር ቤት ላለው ለኤርምያስ ያለበትን ሁኔታ መቀየር የሚችል የእግዚአብሔር ድምፅ መጣለት። የእግዚአብሔር ድምፅ የሊባኖስን ዝግባ ይቆርጣል። የእግዚአብሔር ድምፅ ተራሮችን ትክክል ያደርጋል። የእግዚአብሔር ድምፅ የተዘጉ በሮችን ይሰብራል። የብረት መወርወሪያዎችን ይቆርጣል። የእግዚአብሔር ድምፅ እናንተ እዚህ ያላችሁ ቤተሰቦቻችሁ መካከል ልታምኑት የማትችሉትን ነገር ያደርጋል። የማይመረመርና የማይቆጠር ታምራት በእግዚአብሔር ድምፅ ይሆናል። በበሽታ እስር ቤት ያላችሁ፣ በጉስቁልና እስር ቤት ያላችሁ፣ ነፃነት የሌላችሁ፣ ፈውስ የምትፈልጉ፣ ነፃነት የምትፈልጉ፣ በረከት የምትፈልጉ፣ በብዙ አቅጣጫ በግዞት ቤት ያላችሁ የእግዚአብሔር ድምፅ ደመናን አልፎ መጥቷል። በተራሮች ላይ እየዘለለ መጥቷል። ሁኔታውን የሚቀይር የእግዚአብሔር ድምፅ መጥቷል። እግዚአብሔር ጩኸታችን የሚሰማ አምላክ ነው። ሰዎች ጩኸታችን ሰምቶ ምንም አይነት ምላሽ ላይሰጡን ይችላሉ። ከሰው መልስ አይጠበቅም። ከሰው እርዳታ አይጠበቅም። እርዳታ የሚጠበቀው፣ መልስ የሚጠበቀው ከገናናው ኢየሱስ ነው። ከሰው ዘንድ መልስ ያጣችሁ፣ እረዳሃለሁ፣ አግዛለሁ የሚል ሰው ያላገኛችሁት ሰዎች እግዚአብሔር አምላክ በምድረ በዳ ላይ የሚያጽናና አምላክ ነው። ዛሬ ለብዙ ሰዎች የእግዚአብሔር ድምፅ መጥቷል። የእግዚአብሔር ድምፅ እንዲህ የሚል ነው፣ የማታውቀውን ታላቅና ኃይለኛ ነገር አሳያለሁ። ትናንት ትናንት ወዲያ ያያችሁትን ሳይሆን ሌላ አዲስ ነገር፣ በዓይን ያልታየውን፣ በልብ ያልታሰበውን፣ በጆሮ ያልተሰማውን ታላቅና ኃይለኛ ነገር ማየት ይሆንላችኋል። ጆሮ ያለው ይስማ፣ አውጃለሁ። ታላቅና ኃይለኛ ነገር ታያለ። እኔ ቤት በሽታ፣ ጉስቁልና፣ ማጣት፣ ከቁጥር በላይ የሆነ ችግር እያለ እንዴት ታላቅና ኃይለኛ ነገር አያለው የምትሉ ሰዎች እግዚአብሔር ሰብስባችሁ ከመጣችሁት መረጃ በላይ ነው። የእግዚአብሔርን ድምፅ ስትሰሙ የከበደባችሁ ነገር ሁሉ ከእግራችሁ በታች ይሆናል። በሽታ አለ፣ ችግር አለ፣ ማጣት አለ፣ ጉስቁልና አለ፣ ከግራ ከቀኝ ከፊት ከኋላ የሚያስጨንቅ ነገር አለ። ይሄ ሁሉ እያለ እግዚአብሔር አሳያለሁ ይላል። እሰራለሁ ካለ እሱን የሚከለክል የለም። ደመና የለም፣ ነፋስ የለም። ነገር ግን ታላቅና ኃይለኛ ነገር ታያለ። ከሩቅ አገር ስልክ አልተደወለልህም፣ የሆነ መልእክት አልመጣልህም። ነገር ግን ከሰማይ ሰማያት መልእክት መጥቶልሃል። ታላቅና ኃይለኛ ነገር ታያለ። አሜን፣ ታያለ። ይህንን ትንቢት ዛሬ በእግራችሁ ላይ አውጃለሁ፣ በዓይናችሁ ላይ አውጃለሁ፣ በጆሮአችሁ ላይ አውጃለሁ። ሄይ፣ ላመነው ሰው ይሁንለት። እግዚአብሔር አደርጋለሁ ካለ፣ እግዚአብሔር እሰራለሁ ካለ፣ እግዚአብሔር ታላቅና ኃይለኛ ነገር አሳያለሁ ካለ ምስክር አያስፈልግም፣ ምልክትም አያስፈልግም። እግዚአብሔር የተናገረው ተስፋ ቃል በበራችሁ ላይ ይጠብቃል። የእግዚአብሔር ቃል ከአስማተኞች ቃል በላይ ነው። የእግዚአብሔር ድምፅ ከሟርተኞች ድምፅ በላይ ነው። የእግዚአብሔር ድምፅ ከኃይላት ሁሉ በላይ ነው። የእግዚአብሔር ድምፅ ከስልጣናት ሁሉ በላይ ነው። የእግዚአብሔር ድምፅ ከዶክተሮች ከስፔሻሊስቶች አዋጅ በላይ ነው። በግዞት ቤት ላለው ለኤርምያስ እግዚአብሔር ታላቅና ኃይለኛ ነገር አሳያለሁ አለ። እዛው እስር ቤት ታላቅ ነገር አሳያለሁ። በሽታ ውስጥ ያላችሁ ሰዎች ታላቅና ኃይለኛ ነገር ታያላችሁ። ነገር ያልተሳካላችሁ ሰዎች ታላቅና ኃይለኛ ነገር ታያላችሁ። ግራ ከሚያጋባችሁ ከመከራችሁ እግዚአብሔር በላይ ነው። በመንፈሴ አንድ ነገር አያለሁ። በጣም አደገኛ የሆነውን ብዙዎቹን እንዳይወጡ የከለከለውን በር እግዚአብሔር ሲያነቃንቅ አያለሁ። ይህንን እያየው ይከፈታል የሚል ድምፅ ሰማለሁ። ገቮሳል ባራኒያ ዲክሮሳ ፓራቦ አማጄና ሶፓያ ዲያሎ ራሳ ፓንዳ። አሜን፣ አሜን፣ አሜን። ግዞት ቤቱ ይከፈታል። መውጣት ይሆንላችኋል። ዛሬ ከእግዚአብሔር ዘንድ በመጣው ድምፅ ሰነፎች በእናንተ ላይ የተናገሩት ቃል፣ አስማተኞች፣ መተተኞች የተናገሩት ቃል፣ እናንተ በራሳችሁ የተናገራችሁት የስንፍና ቃል በኢየሱስ ስም ይመታል፣ ይሰበራል። ነፃነታችሁን የሚመልስ፣ ፈውሳችሁን የሚሰጥ፣ በሮቻችሁን የሚከፍት፣ አሜን፣ የእግዚአብሔር እጅ መጥቷል። በኤርምያስ ቦታ ቢሆን ምን ያክል ልባችን ይንጠለጠል ይሆን? እግዚአብሔር ታላቅ ነገር አሳያለሁ አልነገረውም እኮ። ታላቅና ኃይለኛ ነገር አሳያለሁ ስል ኤርምያስ ግዞት ቤቱ የነበረበት ሁኔታ በሙሉ ከፊቱ ጠፋ። ምን ይሁን እግዚአብሔር አሳያለሁ ያለው ታላቅና ኃይለኛ ነገር? እግዚአብሔር የተናገረውን ማሰላሰልና ማሰብ ጀመረ። እግዚአብሔር ከተናገረ በኋላ ማሰብ ያለባችሁ መከራችሁን ሳይሆን በእናንተ ላይ የታወጀውን ቃል ነው። እስከዚህ ሰዓት ከእናንተ ጋር የቆየ በሽታ ቢሆንም፣ ትናንት ትናንት ወዲያ ያስጨነቀ ሁኔታ ቢሆንም ማሰብ የለባችሁም። ከዚህ በኋላ ማሰብ ያለባችሁ እግዚአብሔር አሳያለሁ ያለውን ታላቅና ኃይለኛ ነገር ነው። አንዳንዶች መስሪያ ቤት ያገኛሉ፣ ሌሎች መንገድ ላይ ያገኛሉ፣ ሌሎች ቤታቸው ውስጥ ያገኛሉ፣ ሌሎች ባልተጠበቀ መንገድ ያገኛሉ። እግዚአብሔር ታላቅና ኃይለኛ ነገር ያሳያል። በሽታ እያለ፣ ሞት እያለ፣ እርግማን እያለ ይሄንን ቃል አውጃለሁ። ታላቅና ኃይለኛ ነገር ታያለ። ከሰማይ የመጣው የእግዚአብሔር ድምፅ የእስር ቤቱን ሕግ አልፎ ነው የመጣው። የእግዚአብሔር ድምፅ የማይሰነጥቀው ነገር የለም። የእግዚአብሔር ቃል የማይሰብረው ኬላ የለም። የእግዚአብሔር ድምፅ የማይቀይረው ሕግና አዋጅ የለም። ቃል ከአፉ ከወጣ አልችልም፣ አላውቅም፣ አልሄድም፣ አልመጣም የሚል ፍጥረት የለም። ሁሉ ለቃሉ ይታዘዛል። በመንፈሱ ሲሆን የያዝኩት ጥያቄ ከእጄ ላይ አጣሁ፣ ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ፣ ለካስ ያሰሳል ችግር ጥያቄ ዝም ብሎ መኖር ከኢየሱስ ጋር። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔርን ውበት ያየ ሰው መከራን ማሰብና ማሰላሰል አይችልም። በመንፈሱ ሲሆን የያዝኩት ጥያቄ ከእጄ ላይ አጣሁ፣ ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ፣ ለካስ ያሰሳል። ላጆዶ ቦሳ እንዳራባሼ ዳቦሳ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለነገሥታት ንጉሥ ለኢየሱስ ክብር ይሁን። እግዚአብሔርን ካያችሁት የተዘጋ በር አይታይም። እግዚአብሔርን ያየ ሰው የተከፈተ በር ነው የሚታየው። በመከራ ውስጥ በማለፋችሁ ምክንያት እግዚአብሔርን የምትከሱ ሰዎች ተሳስታችኋል። በዚህ አይነቱ ሁኔታ ውስጥ ካላለፋችሁ የጌታን ማዳን ማየት አትችሉም። ካልታመማችሁ አትፈወሱም። ካልተራባችሁ አትጠግቡም። ካልወደቃችሁ አትነሱም። ዝቅ ካላላችሁ ከፍ አትሉም። ካላለቀሳችሁ አትስቁም።
ብቸኛ ካልሆናችሁ በብዙ ሕዝብ አትታጀቡም። ድሃ ካልሆናችሁ ባለጠጋ መሆን አትችሉም። ቤታችሁ ውስጥ፣ ጓዳችሁ ውስጥ፣ ሕይወታችሁ ውስጥ ያለውን ችግር እግዚአብሔር ለክብር ቀይራለሁ ይለኛል። አሜን። ለክብር ቀይራለሁ ይላል እግዚአብሔር። እንዲህ ለምን ሆንኩ በማለት አትናደዱ። እግዚአብሔር አዋቂ ነው። ኤርምያስ ወደ ግዞት ቤት ባይወርድ ኖሮ ታላቅና ኃይለኛ ነገር አያይም ነበር። ኤርምያስን ታላቅና ኃይለኛ ነገር እንዲያይ የረዳው ወደ ግዞት ቤት መውረዱ ነው። የኔ በሽታ ከሰው በሽታ ይለያል የምትሉ ሰዎች እግዚአብሔር በሰው ላይ ታይቶ በማይታወቅ አይነት መንገድ ሊፈውሳችሁ ይፈልጋል። በሽታችሁ እንደተለየ ፈውሳችሁም ይለያል። መዳን እኮ ከማይቻል በሽታ ነው የዳንኩት ሰዎች ብሎ ሲመሰክሩ ብዙ ጊዜ እሰማለሁ። የመዳን ተስፋ የለሽም ተብዬ ነበረ፣ ኩላሊትሽ በስብሷል፣ ጉበትሽ በስብሷል ተብዬ ነበረ፣ የመዳን ተስፋ ከመቶ ዜሮ ሆኗል ተብዬ ነበረ፣ እንዴት እንደዳንኩ አላውቅም ብሎ በመገረም ሲመሰክሩ ሰምቼ ያውቃል። እንድትገረሙ ሲፈልግ እግዚአብሔር አስደንጋጭ መረጃ ያሰማችኋል። መረጃውን ሰምታችሁ ዘወር ስትሉ ፀሐይ አለ፣ ያበራል፣ ማዳኑን ያዘጋጃል፣ ጠልቃ ይገባል፣ ብድግ አድርጎ ያነሳችኋል። ሃሌሉያ! ብዙ ዘመን እሰራለሁ፣ እደክማለሁ፣ ጎንበስ ቀና እላለሁ፣ ድካሜ ግን ዜሮ ነው፣ በሮቼ ዝግ ናቸው፣ መንገድ ላይ ኬላ አለ የምትሉ ሰዎች ኬላ መኖሩን ካመናችሁ እኔ ለማወጅ የመጣሁት ስለ ኬላ ሳይሆን ኬላውን የሚከፍት አምላክ አለ። ኬላ ካለ ከፋችሁ አለ። የተዘጋ በር ካለ የሚከፍት ቁልፍ አለ። ጆሮ ያለው ይህንን የምስራቹን ይስማ። እግዚአብሔር አሁን በስራ ላይ ነው። ከዚህ ቤት ወጥታችሁ መንገዳችሁን ስትጀምሩ የሚያስደንቅ ነገር ይሰማል። የሚያስገርም ነገር ይሰማል። ምን ይሁን አላውቅም። በሰሜን ይሁን በደቡብ ይሁን በምስራቅ ይሁን በምዕራብ ይሁን እግዚአብሔር ገና መንገዳቸውን ሲጀምሩ ለአንዳንዶቻቸው የምስራች ዜና ይለቀቃል ይለኛል እግዚአብሔር። ለተቀበሉት ተፈጸመ፣ ተከናወነ። ኤርምያስ እስር ቤት ከቅርብ ወዳጆቹ ጋር አይደለም የታሰረው፣ ከቤተሰቦቹ ከአንዱም ጋር አይደለም። ኤርምያስ ብቻውን ነው የታሰረው። ግርግር የሌለበትን እግዚአብሔር ይወዳል። አጎት፣ አክስት፣ ታናሽ፣ ታላቅ፣ የቅርብ ጓደኛ፣ ቤተሰብ ቀርቦ አይዞ በርታ አለው ይከፈታል፣ ይሆናል፣ ምንም ችግር የለም የሚል ብዙ ሕዝብ ያለበት ሰዓት ላይ እግዚአብሔርን አታገኙትም። አይመጣም እግዚአብሔር። ያ ሁሉ እየደከመ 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 ሲያልቅ እየሸሸ ወደኋላ እያፈገፈገ ሲሄድ ብቻችሁ ስትቀሩ ታላቅና ኃይለኛ ነገር የሚያሳይ አምላክ ይመጣል። እሱ አምላክ ዛሬ መጥቶልሃል። የእግዚአብሔርን ታምራት ማየት የምትፈልጉ ሰዎች የሰው ድርሻ ሁሉ ሲያልቅ ነው የሚጀምረው። 100% ሰው የራሱን ድርሻ ሲጨርስ እግዚአብሔር ይጀምራል። ገንዘብ ወዳለው ሰው፣ እውቀት ወዳለው ሰው፣ ስልጣን ወዳለው ሰው መጮህ መፍትሄ መሆን አይችልም። በዚህ አይነት ጠባብ ጊዜ ላይ ወደ እግዚአብሔር መጮህ ነው መፍትሄ የሚሆነው። ዳዊት የሚባል ሰው ወደ ትልልቅ ተራሮች አይኖቼን አንስቼ አየው ይላል። የለም እዛ ጋር ምንም አይነት መፍትሄ። ወደ ሰዎችም አንስቶ አየ፣ የለም ምንም አይነት መፍትሄ። ወደ ሰማይ አየ፣ ከእግዚአብሔር ዘንድ እርዳታ መጣለት። እይታችሁን ወደ እግዚአብሔር አድርጉ። ልባችሁን ወደ እግዚአብሔር አድርጉ። እምነታችሁንም ወደ እግዚአብሔር አድርጉ። በሰው ልጆች ላይ አታድርጉት። በቤተሰብም ላይ አታድርጉት። በንብረት ላይ፣ በሀብት ላይ፣ በእውቀትም ላይ፣ በስልጣንም ላይ አታድርጉት። ሁሉም ኃላፊ ነው። በሰው ላይ የተደገፈ ይወድቃል፣ በእግዚአብሔር ላይ የተደገፈ ይሻገራል። እግዚአብሔር አለታችን ነው። እግዚአብሔር ምርኩዛችን ነው። እግዚአብሔር ኃይላችን ነው። እግዚአብሔር ዋስትናችን ነው። አንዳንዴ ሲከፋኝ ግራ ሲገባኝ መሄጃው ሲጠፋ አምላኬ አምላኬ ብዬ ጮኻለሁ፣ ፊትህን እፈልጋለሁ። ዜካላቦንታራላባሼሌሌ ቦራና ማንዶ። አንዳንዴ ሲከፋኝ፣ ግራ ሲገባኝ፣ መሄጃው ሲጠፋ፣ አምላኬ አምላኬ ብዬ ጮኻለሁ፣ ፊትህን እፈልጋለሁ። ዝም አትበለኝ፣ አትተወኝ ረዳቴ፣ የሕመም ፈዋሽ አንተ እኮ ነህ መድኃኒቴ። ኤላባጋዶና ላላባሲያ። አንዳንዴ ሲከፋኝ፣ ግራ ሲገባኝ፣ መሄጃው ሲጠፋ፣ አምላኬ አምላኬ ብዬ ጮኻለሁ፣ ፊትህን እፈልጋለሁ። ዝም አትበለኝ፣ አትተወኝ ረዳቴ፣ የሕመም ፈዋሽ አንተ እኮ ነህ መድኃኒቴ። ኦላባጋኒ ማሳንዶሮቦሻ። የሕመም ፈዋሽ አንተ ነህና መድኃኒቴ። ዴላ ጎራ ላላባሲያና ማንዶ። በከፋችሁ ቀን ማን ነው የደረሰው? እጆች ይነሱና እንደገና እንደዚህ በሉት እስኪ። አንዳንዴ ሲከፋኝ፣ ግራ ሲገባኝ፣ መሄጃው ሲጠፋ፣ አምላኬ አምላኬ ብዬ ጮኻለሁ፣ ፊትህን እፈልጋለሁ። ዝም አትበለኝ፣ አትተወኝ ረዳቴ፣ የሕመም ፈዋሽ አንተው ነህ። ከለምና ቦዶሳ ዳራዳያ። የሕመም ፈዋሽ አንተ ነህ መድኃኒቴ። Thank you, Lord. ሻላባደጓሪያና ባንዶ። ሃሌሉያ! እግዚአብሔር ረዳታችን ነው። አወዛጋቢ ቦታ ላይ ሆናችሁ መንገዱ ወደፊት ነው፣ ወደ ግራ ነው፣ ወደ ቀኝ ነው ብላችሁ የምትጨነቁ ሰዎች እየገባ ባለው በአዲሱ ዓመት እግዚአብሔር መንገዳችሁን ይጠቁማል። መስቀለኛ መንገድ ላይ ያላችሁ ወዴት ልታጠፍ፣ ወደዚህ ነው ወደዛ ነው የምትሉ ሰዎች፣ የተኛው እንደሆነ መንገዳችሁን መምረጥ ያልቻላችሁት ያላወቃችሁት፣ እግዚአብሔር እመራችኋለሁ ይላል። መንገድ አሳያችኋለሁ ይላል እግዚአብሔር። አሁን እግዚአብሔር ለእናንተ የሚመርጥላችሁ መንገድ በሽታ የሌለበት ነው። ሞት የሌለበት ነው። ጭንገፋ የሌለበት ነው። ሐዘን የሌለበት ነው። ለቅሶ የሌለበት ነው። እግዚአብሔር በመረጠበት መንገድ ትሄዳለህ። የጌታን ድምፅ የሚቀበል ሰው ከዚህ በረከት ጋር ይገናኛል። በመረጣችሁት መንገድ ሳይሆን በተመረጠላችሁ መንገድ ትሄዳላችሁ። የሕይወታችሁን ምዕራፍ እግዚአብሔር ይምረጥላችሁ። የወደፊት ተስፋችሁ በእግዚአብሔር ላይ ይሁን። ባለቀ ሰዓት የሚመጣ እግዚአብሔር ሰዓቱ አልቋል በምትሉት ጉዳይ ላይ ተአምር ሊሰራ መጥቷል። ያዕቆብ የሚባል ሰው ከወንድሙ ከኤሳው ሸሽቶ እየሄደ ባለበት ሰዓት መንገድ ላይ መሸበት ይላል። በአንድ በረሃ ላይ ድንጋይን ተንተርሶ ተኛ ይላል መጽሐፍ ቅዱስ። መንገድ ላይ የሚሄድበት ቦታ ሳይደርስ መሸበት። ፀሐይ ጠልቃ ነበረ ይላል መጽሐፍ ቅዱስ። የሚታየው ፀሐይ ሲጠልቅ የማይታይ የእግዚአብሔር ፀሐይ ወጣ። እግዚአብሔር ከያዕቆብ ጋር ቆሞ የተነጋገረበት፣ ከምድር እስከ ሰማይ የቆመውን መሰላል ያዕቆብ ያየበት፣ እኔ የአባትህ የአብርሃም የይስሐቅ አምላክ ነኝ የሚለውን ይህንን ገናናውን ድምፅ ያዕቆብ የሰማው ፀሐይ ከጠለቀች በኋላ በምድረ በዳ በድንጋይ ላይ ተኝቶ ነው። አዲስና ኃይለኛ ነገር የምታዩት በጭንቅ ውስጥ ሆናችሁ ነው። ኤርምያስ እስር ቤት ላይ እያለ ነው እግዚአብሔር ለኤርምያስ ይህንን ቃል የተናገረው። ኃይለኛ ነገር አሳያለሁ፣ ታላቅ ነገር አሳያለሁ አለ። እግዚአብሔር የሚያሳያችሁ ታላቅና ኃይለኛ ነገር ከእስራት በላይ ነው፣ ከለቅሶም በላይ ነው፣ ከብቸኝነትም በላይ ነው፣ ከበሽታም በላይ ነው። እኛ ስንወድቅ የሚወድቅ፣ ስንነሳ የሚነሳ አምላክ አይደለም። እግዚአብሔር ሁል ጊዜ ቆሞ ያለ አምላክ ነው። አሁን ጊዜው ደርሷል። የለቅሶ ሳይሆን የምስጋና። አሁን ጊዜው ደርሷል። የውርደት ሳይሆን የክብር። አሁን ጊዜው ደርሷል። የሐዘን ሳይሆን የደስታ። በብዙ ጠላት ተከባችሁ ያላችሁ እግዚአብሔር አምላክ ዳዊትን እንደቀባ በጠላቶቻችሁ ፊት ለፊት በክብር ዘይት ይቀባችኋል። ለምንድን ነው እግዚአብሔር ዳዊትን በጠላቶቹ ፊት ለፊት በዘይት የቀባው? እንዲያዩ ፈልጎ ነው። የዳዊት ጠላቶች ሁሉ ቆሞ እያዩ እግዚአብሔር የዳዊትን ራስ በዘይት ቀባ። ለምን ትቀባለህ? እጅ አውጥቶ ያለ የለም፣ ማየት ብቻ። ለምን ንጉሥ ይሆናል ብሎ የተከራከረ የለም። የሚቀባው እግዚአብሔር ነው። በእግዚአብሔር ላይ አስተያየት አይሰጥም። እግዚአብሔር ዳዊትን በጠላቶች ፊት ለፊት በዘይት ቀባው። ከዚህ የተነሳ የዳዊት ቤት እየበረታ ሄደ። ጦርነት አለ ይላል እኮ መጽሐፍ ቅዱስ። ረጅም ዓመት የቆየ ጦርነት በሳኦልና በዳዊት ቤት መካከል ነበረ። በዚህ ጦርነት መካከል ግን የሳኦል ቤት እየደከመ እየደከመ የሚሄድ ሆነ። የዳዊት ቤት እየበረታ የሚሄድ ሆነ። የምንበረታው በጦርነት ውስጥ ነው። ሁል ጊዜ ስትጸልዩ ጌታ ሆይ ድል ስጠኝ፣ ድል ስጠኝ፣ ድል ስጠኝ የምትሉ ሰዎች፣ ድል የሚለው ነገር እኮ ጦርነት ካለ ነው። ጦርነት በሌለበት እንዴት ድል ትጸልያለህ? ድል እየጸለይን ጦርነት አንፈልግም ማለት አይቻልም። አሸናፊ አድርገኝ ብለን እንጸልያለን። ከማን ጋር ተወዳድረህ ነው አሸናፊ የምትሆነው? አንድ ሰው ኳስ ይዞ ሜዳ ላይ ብቻው ይጫወታል። ማን አሸነፈ ትላለህ? አንድ ሰው ቀን ሙሉ እየተጫወተ ቢውል ማን ነው ያሸነፈው? አሸናፊ አይታወቅም። ሌላ አንድ ተጫዋች መኖር አለበት። እግዚአብሔር ብልጫችሁ እንዲታይ ሲፈልግ ተጫዋች ይጠራል ከእናንተ ጋር የሚጫወት። በሽታም እኮ ተጫዋች ነው። ስሙ ካንሰር ሆነ። እግዚአብሔር ከእናንተ ጋር እንጫወት አበበ አለማየሁ የሚባል ሰው አይደለም። ራብ የሚባል፣ ችግር የሚባል፣ ካንሰር የሚባል፣ HIV የሚባል የሆነ ስም ያለው በሽታ ያመጣና ከእናንተ ጋር እንዲጫወት ያደርጋል። መጨረሻ final መዝጊያ ላይ ጎሉን የምታገኙ እናንተ ናችሁ። ሰው መዳን ከማይችልበት በሽታ ተፈውሳችሁ ጎሉ የእናንተ ይሆናል። ድሉ የእናንተ ይሆናል። ፈውሱ የእናንተ ይሆናል። በምትኖሩበት ሁኔታ ውስጥ ሆናችሁ ሊረዳችሁ በሚችለው፣ ሊያግዛችሁ በሚችለው በእግዚአብሔር ኃይል ላይ ተደገፉ። ተአምር ተጭኖ ከሰሜን አይመጣም። ተአምር ተጭኖ ከደቡብ አይመጣም። ተአምር ከእግራችሁ ውስጥ ይወጣል። ተአምር ከቤታችሁ ውስጥ ባዶ ነው ካላችሁት ከቤታችሁ ውስጥ ይፈልቃል። የለም ካላችሁት ከአካውንታችሁ ውስጥ ይፈልቃል። ልቀቅ ከተባልክበት ከመስሪያ ቤት ይለቀቃል። ጌታ ሆይ ወይን ጠጅ አልቋል ብላ ማርያም ስትጠይቅ ኢየሱስን አዎ አልቋል፣ ምንም የለም። ስለዚህ ኢየሱስ ቅርብ ካለው ሱፐር ማርኬት የተጠመቀውን ወይን አምጡ አላለም። እዛው አልቋል በምትሉት ነገር ላይ ውሃ ጨምሩ፣ ታምር እዛው ይሆናል። ካለመኖር ወደ መኖር የሚያመጣ፣ የሌለውን እንዳለ አድርጎ የሚጠራ የጌታ ኃይል ዛሬም ይሰራል። አንተ ብትኖር ወንድማችን አይሞትም ነበረ ብሎ እነ ማርያም ሲናገሩ ኢየሱስ በቃ አይዟችሁ የሞተ ሞቷል፣ ሌላ ታምር ሰራለሁ፣ በሌላ ነገር እክሳችኋለሁ አላለም። የሞተውን ቀስቅሶ ነው እጃቸውን በአፋቸው ላይ እንዲጭኑ ያደረገው። ኢያኢሮስ የሚባል ሰው ወደ ኢየሱስ መጥቶ ወደ ቤቱ ጋብዞት እየወሰደ ባለበት ሰዓት ደም የሚፈሳት ሴት በመንገድ ላይ ኢየሱስን አዘገየችው። ከዚህ የተነሳ የኢያኢሮስ ብላቴና ሞተች። ከቤት የመጡ ሰዎች መምህሩን አታድክመው፣ ብላቴናዋ ሞታለች ስል ሞታለች የሚለውን የሰማው ኢያኢሮስ ሲታወክ አይቶ ኢየሱስ እመን ብቻ እንጂ አትፍራ፣ በሞተ ነገር ላይ፣ በቀዘቀዘ በደከመ ነገር ላይ አው እመን ብቻ እንጂ አትፍራ። ወደ እኔ የመጣው በእምነት ነው፣ አሁንም በእምነት ቀጥል አለ ኢየሱስ። ከኢያኢሮስ ጋር ኢየሱስ ተያይዞ ወደ ቤት ሲገባ ሰዎች ሁሉ ያለቅሳሉ። ገንዘብ የተከፈለላቸው ሰዎች እያለቀሱ የሚያስለቅሱ እያሉ የሚያስብሉ፣ በዛን ዘመን ገንዘብ ተከፍሎላቸው በለቅሶ ቤት ደማቅ ለቅሶ እንዲኖር የሚያደርጉ ሰዎች በሞቀ ሁኔታ እያለቀሱ ኢየሱስ ገባና ዝም በሉ አለ። ብላቴናዋ አንቀላፍታለች እንጂ አልሞተችም አለ። አልቃሾች በሙሉ ሳቁ። ለቅሶ ቤት የሳቅ ቤት ሆነ። በሚያለቅሱ ሰዎች መካከል ኢየሱስ የሚያስቅ ነገር ተናገረ። አሜን፣ አሜን፣ አሜን። ሐዘን በሞላበት ቤት ዛሬ የሚያስቅ ነገር ታውጇል። አልቅሶ ሳይጨርስ የሚስቅ ሰው አየሁ ዛሬ። አልቅሶ ሳይጨርስ የሚስቅ ሰው አየሁ። እኔ ነኝ የሚል ሰው አሜን ይበል። ጎዳ ማላሮ ሱፓሪያ ምን አይነት ንግግር ነው? ብላቴናዋ እኮ ሞታለች። ሞታ ተገንዛ ተኝታለች። ስርዓቱን በጠበቀ መልክ የሞቀ ለቅሶ ስነ ስርዓት እየተካሄደ ባለበት ሰዓት ኢየሱስ ጣልቃ ገብቶ አልቃሾቹን አንድ ዝም በሉ አለ። ምን ሊፈጠር ነው ብሎ ሁሉም ጸጥ ብሎ ሲያይ እናንተ ለምን ታለቅሳላችሁ? እች ብላቴና ተኝታለች እንጂ አልሞተችም። ሰውየውን ደግሞ መንገድ ላይ ኢየሱስ እንደዚህ ብሎታል፣ እመን ብቻ እንጂ አትፍራ ብሎታል። በሞት ነገር ላይ ይላል ዛሬ እመን ብቻ እንጂ አትፍራ። በሞት ነገር ላይ ይላል ዛሬ እመን ብቻ እንጂ አትፍራ። በሞት ነገር ላይ ይላል ዛሬ እመን ብቻ እንጂ አትፍራ። ባረጀ ነገር ላይ ይላል ዛሬ እመን ብቻ እንጂ አትፍራ። በደከመ ነገር ላይ እመን ብቻ እንጂ አትፍራ። በሞተው ነገር ላይ ሾዳ ጋባዲያናማን በደከመ ነገር ላይ ይላል ዛሬ እመን ብቻ እንጂ አትፍራ። በሞተው ነገር ላይ፣ በሸተተው ነገር ላይ ይላል ዛሬ፣ በተዘጋው ነገር ላይ ይላል ዛሬ። እልልታ አለ ለኢየሱስ። በሞተው ነገር ላይ ይላል ዛሬ እመን ብቻ እንጂ አትፍራ። በደከመው ነገር ላይ ይላል ዛሬ። ወደ እግዚአብሔር መጮህን አታቋርጡት። ሳትሰላችሁ ጩሁ ወደ እግዚአብሔር። የእግዚአብሔር ጆሮ ይሰማል፣ የእግዚአብሔር ዓይን ያያል። ይህንን ቃል በእናንተ ላይ አወጅኩ። እግዚአብሔር ይረዳችኋል።
እግዚአብሔር ያግዛችኋል። እግዚአብሔር ያቆማችኋል። እግዚአብሔር ይደግፋችኋል። ታላቅና ኃይለኛ ነገር ታያላችሁ። እናንተ ብቻ ሳትሆኑ ቤተሰቦቻችሁም ያያሉ። ጨለማው በኢየሱስ ስም ተሰበረ።